ይሄን ካደረግክ አታከብርህም፣ ይልቁኑ ትንቅሃለች። ወንዶች ደግሞ የማትደራደሩበት ነገር ክብራችሁ ነው። ነገር ግን አውቃችሁ የሚሆን ሳታውቁ የምትናቁበትን የማትከበሩበትን ነገር ታደርጋላችሁ። አሁን ከዚህ ቀጥሎ የምነግርህን ነገሮች ካደረግክ ግን በፍጹም በፍጹም አትንቅህም፣ ይልቁኑ ታከብርሃለች። እስከ መጨረሻው አብረኸኝ ቆይ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም በሌላ ቆንጆ ሀሳብ ተመልሼ መጥቻለሁ። በጣም serious የሆነ ሀሳብ ነው ዛሬ የምናወራው፣ የክብር ጉዳይ ማለት ነው። ከአንተ የሚጠበቀው ቪዲዮን like ማድረግና እስከ መጨረሻው ድረስ በደንብ አድርገህ ማዳመጥ ነው። አንደኛው ሴት ልጅ እንድትንቅህ የሚያደርግህ ነገር ራስን የማታከብር ከሆነ ነው። ራስህ ያላከበርከውን፣ ራስህ ቦታ ያልሰጠኸውን ማንነት ማንም ሊያከብርልህ አይችልም። ማንም ማለት ነው። ስለዚህ ራስን የማታከብር ከሆነ፣ ራስን ዝቅ የምታደርግ ከሆነ፣ ለራስህ ያለህ ዋጋ በጣም የወረደ ከሆነ ሌሎች ሰዎችም ያንን ነው የሚያሳዩ። ሴት ልጅም በጣም ትንቅሃለች። ወንድ ልጅ ራሱን በደንብ ማወቅ አለበት። በራሱ የሚተማመን መሆን አለበት። ራሱን የሚያከብር መሆን አለበት። አንተ ያንን የማታደርግ ከሆነ በምላሹ የሚጠብቅህ ክብር ሳይሆን ንቀት ነው። ስለዚህ በማንኛውም ቦታ፣ በነገራችን ላይ ብቸኛው ራስን ዝቅ ልታደርግ የሚገባው ቦታ በፈጣሪ ፊት ነው። ከዛ ውጭ ባሉ ቦታዎች ሁሉ ላይ ራስን ዝቅ ማድረግ እንድትከበር አያደርግህም፣ እንድትናቅ ነው የሚያደርግ። ይህን ስል ራስን ኮፍስ፣ ራስን ከሰው በላይ ነኝ በል ማለት አይደለም። ለራስህ የሚገባህን ቦታ፣ የሚገባህን ክብር አሳይ። ያን ስታደርግ ሌሎች ሰዎችም ሴት ልጅም ታከብርሃለች። ስለዚህ please ለራስህ ያለ ነገር ላይ በደንብ በደንብ ተጠንቀቅ። ስለ ራስህ የምታስበው ነገር፣ ስለ ራስህ የምትሰጠው ቦታ በጣም ወሳኝነት አለው። ሁለተኛ፣ በስራ ጎበዝ ካልሆንክ፣ ጠንካራ ሰራተኛ ካልሆንክ፣ ይልቁኑ ሰነፍ ከሆንክ፣ ስራ ላይ ቸልተኛ ከሆንክ፣ የማያሳስብህ ከሆነ፣ ዝም ብለህ የምትኖር ከሆነ፣ ስለ ነገ ስለ ወደፊት የማያሳስብህ ቸልተኛ አይነት ሰው አለ። እንደዚህ አይነት ሰው ከሆንክ ማንም ሰው አያከብርህም፣ ሴት ልጅም አታከብርህም። ይልቁኑ ትንቅሃለች። እሱ እኮ እንደዚህ ነው፣ ምን እሱ መች ይሰራል? ዛሬ ከሰራ ነገ አይሰራ፣ ነገ እንደዚህ እያለች ስለአንተ ያላት አመለካከት በጣም የወረደ ይሆናል። በስራ ግን ጎበዝ ስትሆን፣ ታታሪ ስትሆን፣ የምትመሰገን ጠንካራ ሰራተኛ ስትሆን ማንም ሰው ያከብርሃል። ሴት ልጅም ለአንተ ያላት አመለካከት በጣም በጣም ይቀየራል። ምክንያቱም ጠንክሮ መስራት የሚያስከብር ነገር ስለሆነ ማለት ነው። ስለዚህ ጥሩ የሆነ አመለካከት ለአንተ እንዲኖራት፣ እንድታከብርህ፣ ቦታ እንድትሰጥህ፣ ዋጋ እንድትሰጥህ ያደርጋታል ጠንክሮ መስራት። ይሄ በጣም ትልቅ quality ነው። ማንም እንዲያከብር ብለህ ሳይሆን ለራስህ ስለ ራስህ ጥሩ እንዲሰማ ብለህ ማድረግ ያለብህ ነገር ነው። ግን ያንን ስታደርግ ደግሞ ሴት ልጅም በጣም ታከብርሃለች። ለአንተ ያላት አመለካከትም በጣም ከፍ ይላል። ስለዚህ በስራ ጠንካራ ሰራተኛ ሁን። ለመለወጥ የተሻለ ነገር ለማምጣት የምትለፋ የምትሞክር አይነት ሰው ሁን፣ ይሳካል። ሶስተኛ፣ በራስ የማትተማመን ከሆነ ይህም ሌላኛው የሚያስንቅህ ነገር ነው። አንደኛ ላይ ትንሽ ብየዋለሁ፣ ነካክቼዋለሁ። በራስ መተማመን፣ ራስን ማወቅ፣ ስለ ራስ የሚሰማህ ነገር፣ ስለ ራስ የምትሰጠው ዋጋ በጣም ትልቁን ቦታ ይይዛል፣ የክብር ጉዳይ ላይ ማለት ነው። በራስ የምትተማመን ከሆነ ሌሎች ሰዎች ስለሚሉት ነገር፣ ሌሎች ሰዎች ስለ አንተ ስለሚያስቡት ነገር አያሳስብህም። አንተ ስለ ራስ የምታስበው፣ አንተ የምታደርገው ነገር ትክክል ስለመሆኑና ስላለመሆኑ ነው። ትክክል መሆኑን ላመንክበት ነገር በ confidence፣ በሙሉ በራስ በመተማመን ስሜት ታደርገዋለህ። በራስ መተማመን ያለው ሰው እኮ ከርቀት ነው የሚያስታውቀው። በጣም ነው የሚያበራው። በቃ 5 ደቂቃ ብታወሩት በ5 ደቂቃ ውስጥ በራስ መተማመን ያለውንና የሌለውን ሰው መለየት ትችላላችሁ። በቃ shine ነው የምታደርጉት በራስ መተማመን ሲኖራችሁ። ከርቀት የሚጣራ፣ ከርቀት እንድትከበሩ እንድትወደዱ የሚያደርግ quality ነው በራስ መተማመን። የምታደርጉትን ነገር ማወቅ፣ የምትፈልጉትን ነገር ማወቅ፣ የምትሄዱበትን መንገድ ማወቅ ዋናው ነገር። ያንን ካወቃችሁ ስትሄዱ አትፈሩም። በራሳችሁ ትተማመናላችሁ። የምታደርጉትን ነገር ታውቃላችሁ። ሌሎች ሰዎችም ያከብሯችኋል፣ ሌሎች ሰዎችም ያግዟችኋል። እናንተ በራሳችሁ የማትተማመኑ፣ እናንተ በምታደርጉት ነገር እምነት የሌላችሁ፣ የማታውቁ የምታደርጉትን ነገር ከሆናችሁ ማንም ሊያከብራችሁ አይችልም። ስለዚህ አንተም በራስህ የምትተማመን፣ ራስህን የምታውቅ ከሆንክ ሴት ልጅም በጣም ታከብርሃለች። ለአንተ ያላት አመለካከት በጣም በጣም ከፍ ይላል። ይሄ በጣም ትልቅ quality ነው። ብዙ ጊዜ ነው የምናገረው። ስለዚህ በራስ መተማመንህን ለማዳበር በጣም በጣም ሞክር። በጣም ብዙ ጊዜ በራስ መተማመን በራስ መተማመን እላለሁ። በራስ መተማመንን እንዴት ማዳበር ይቻላል፣ እንዴት build ማድረግ ይቻላል የሚለውን ደግሞ እንድሰራላችሁ የምትፈልጉ ከሆነ comment ላይ ስሪልን ብላችሁ ጻፉልኝ። አንድ ሙሉ ቪዲዮ በራስ መተማመንን እንዴት ማሳደግ እንደሚቻል እሰራላችኋለሁ ማለት ነው። አራተኛ፣ ስሜታዊ ከሆንክ፣ ራስህን የማትቆጣጠር ከሆነ፣ ስሜታዊ ሆነህ የተለያዩ ውሳኔዎችን በቅጽበት የምትወስን ከሆነ፣ ከሰዎች ጋር የምትጣላ ከሆነ፣ በስሜታዊነት ብዙ ነገሮችን የምታበላሽ አይነት ሰው ከሆንክ ሴት ልጅ አታከብርህም።
ይሄ በጣም የማያስከብር ይልቁኑ የሚያስንቅ ነገር ነው። ስለዚህ ስሜትህን መቆጣጠርን ተለማመድ። በጣም ብዙ ነገሮች ይኖራሉ ስሜታዊ የሚያስደርጉ። ታክሲ ውስጥ እኮ ገብቶ በቃ ካልተጣላው ብሎ በቃ የሚሄድበትን ረስቶ ስንት ሰዓት ሙሉ የሚቆም ሰው አለ አይደለ? እንደዚህ አይነት ሰው መሆን የለብህም። የምትሄድበትን የምታውቅ፣ ጥቂት ነገሮች ሲፈጠሩ በቃ እዛችው ቦታው ላይ ላለችው ነገር ብለህ stuck የምታደርግ፣ በስሜታዊነት የምትወስን አይነት ሰው መሆን የለብህም። ይሄንን በአንድ ጊዜ ማምጣት ላትችል ትችላለህ። የልምምድ ጉዳይ ነው። በቃ ስሜታዊነትን እንዴት አድርገህ ማራቅ እንደምትችል፣ ከአንተ ከስሜታዊነት እንዴት መውጣት እንደምትችል አላማህን እያሰብክ፣ የምትሄድበትን የምትደርስበትን ቦታ እያሰብክ ከስሜታዊነት ለመውጣት መለማመድ ይኖርብሃል። በአንድ ጊዜ የምታቆመው ነገር አይደለም። ግን ትክክል አለመሆኑን ማወቅና ለመውጣት መፈለግ፣ ፍላጎት ማሳየት አንድ step ነው እንድታዳብረው ከዛ እንድትወጣ ያደርግሃል። ስለዚህ በስሜታዊነት ነገሮችን የምትወስን ከሆነ በፍቅር ግንኙነት ላይ ሊሆን ይችላል፣ በቤተሰብ ላይ ህይወት ላይ ሊሆን ይችላል፣ እንዲሁም በመንገድ በምትጓዘው በአንድ ጉዞ ላይ ለራሱ ትልቅ ዋጋ አለው። ስለዚህ ውሳኔዎችን በስሜታዊነት የምትወስን ሰው አትሁን። ያን የምታደርግ ከሆነ ግን ትናቃለህ። እሱ ትላንትና እንደዚህ ሆኖ እንደዚህ ሲያደርግ አላየነውም እንዴ ተብለህ ትናቃለህ፣ ትዝብት ውስጥ ትገባለህ። ስለዚህ በስሜታዊነት ነገሮችን አታድርግ። በስሜታዊነት ለመወሰን አትሞክር። ይሄ በልምምድ የሚመጣ ነው እንዳልኩት። ዋናው ነገር እንደዛ ማድረግ እንደሌለብህ ማወቅ ነው። አምስተኛ ላይ ደርሰናል። ኃላፊነትን የማትወጣ ይልቁኑ የምትሸሽ አይነት ሰው ከሆንክ፣ ይህም ሌላኛው የማያስከብርህ ይልቁኑ የሚያስንቅህ ነገር ነው። ያው ኃላፊነት አለብህ አይደለ? በቤተሰብ ህይወት ሊሆን ይችላል፣ በስራ ቦታ ሊሆን ይችላል፣ በፍቅር ግንኙነት ሊሆን ይችላል። መወጣት ያለብህ፣ አንተ ማድረግ ያለብህ ለአንተ የተሰጠ ኃላፊነት አለ። ያን ኃላፊነት መወጣት ሳትችል ስትቀር ቸልተኛ በመሆን ሊሆን ይችላል፣ ሌላ ሰው እንዲያደርገው በመጠበቅ ሊሆን ይችላል። ኃላፊነትን ሳትወጣ ስትቀር ትናቃለህ። ያንተን ኃላፊነት ሌላ ሰው እንዲወጣ፣ ሌላ ሰው እንዲያደርግልህ ስትጠብቅ፣ ላደረግከው ነገር፣ ላጠፋው ጥፋት ሊሆን ይችላል፣ ለሰራኸው ስራ ኃላፊነት የማትወስድ ከሆነ፣ ይህን የምታደርግ ከሆነ ምንም ጥያቄ የለውም ትናቃለህ። በፍቅር ግንኙነት ላይም ደግሞ ኃላፊነት እንደ ፍቅረኛ ማድረግ ያለብን መወጣት ያለብን ኃላፊነት የማትወጣ ከሆነ፣ ሲያልፍም ደግሞ ትዳር ላይ ከገባ በኋላ እንደ ባል እንደ አባት ያለብህን ኃላፊነት የማትወጣ ከሆነ ማንም ማንም አያከብርም። የቱንም ያህል ቢወዱ፣ የቱንም ያህል ያንተ ነገር ቢያሳስባቸው፣ የቱንም ያህል ትልቅ ቦታ ቢሰጡ ኃላፊነትን የማትወጣ ሰው ከሆንክ ማንም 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 አያከብርህም። ይልቁኑ ትናቃለህ። ስለዚህ በተቻለ መጠን ሁሉ ኃላፊነትን ጠንቅቀህ የምታውቅና ኃላፊነትን የምትወጣ ወንድ ሁን። ያንን የምታደርግ ከሆነ በደንብ በደንብ ትከበራለህ። ዛሬ ያወቀ ሰው፣ አሁን ያወቀ ሰው ኃላፊነትን እንደምትወጣ ካወቀ ለአንተ ያለው ክብር በጣም ይጨምራል። ሴት ልጅም ኃላፊነቱን የሚወጣ ወንድ በጣም ትወዳለች፣ ታከብራለች፣ አትንቅም። በመጨረሻም በቃልህ የማትገኝ ከሆነ ምንም ጥርጥር የለውም ትናቃለህ። አደርገዋለሁ፣ አከናውነዋለሁ ያልከው ነገር ይኖራል። ይህንን በዚህ ጊዜ አሳካለሁ ብለህ የጊዜ ገደብ ያስቀመጥክለት ነገር ሊኖር ይችላል። ብቻ በአጠቃላይ ቃል የገባኸው አደርገዋለሁ ብለህ በቃልህ የተናገርከውን ነገር ሳታደርግ ከተገኘ፣ ከቃልህ ከወጣ፣ ቃልህን ካጠፍክ፣ ቃልህን ከበላህ፣ እንደዚህ ነው የሚባለው በእኛ ሀገር። እንደዚህ አይነት ሰው ከሆንክ ትናቃለህ። በቀጣይም ደግሞ አትታመንም። በቀጣይም የሆነ ነገር አደርጋለሁ ብትል ማንም አያምንህም፣ ማንም አያከብርህም። ስለዚህ አደርገዋለሁ የምትለውን ነገር መጀመሪያ አስበህበት ተናገር። ወይ ደስ ባለ ጊዜ ወይ በከፋ ጊዜ ቃል እንዳትገባ፣ በዛ ሰዓት የሚነገረው ነገሮች ትክክል ስላልሆኑ። ስለዚህ ቃል የምትገባውን ነገር በደንብ አድርገህ አስበህ የምታደርገው፣ የምታከናውነው፣ የምትችለው፣ የምታሳካው ነገር ከሆነ ብቻ ነው ቃል መግባት ያለብህ። ያን የማታደርግ፣ የማታሳካው፣ የማታከናውነው ከሆነ ቃል አትግባ። ምክንያቱም የማታደርገውን ነገር ቃል መግባት በቃልህ አለመገኘት እንድትናቅ ስለሚያደርግ ማለት ነው። እሱ ምን ይሄን አደርጋለሁ ብሎ መቼ አደረገ እየተባልክ ትናቃለህ ማለት ነው። ስለዚህ ሴት ልጅም ቃል በገባህላት ቦታ ላይ ካላገኘች፣ ቃል የገባኸውን አደርገዋለሁ አከናውነዋለሁ ያልከውን ነገር ካላደረግ ትንቅሃለች። ስለዚህ እነዚህ አሁን የዘረዘርኳቸው ነገሮች በሙሉ የሚያስንቁ ናቸው። ወንዶች ደግሞ መናቅን አትፈልጉም፣ መከበርን ነው የምትፈልጉት። መከበርም ደግሞ ይገባችኋል። ስለዚህ የሚገባችሁን ነገር ከእናንተ አታስወስዱ፣ ክብራችሁን አታስወስዱ። እነዚህን ነገሮች ካላደረጋችሁ መናቃችሁ አይቀርም። ስለዚህ እንድትናቁ አታድርጉ በራሳችሁ እጅ። ይልቁኑ የሚያስከብሯችሁን ነገር፣ የሚገባችሁን ነገር አድርጉ እላለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ቪዲዮን like ማድረግ፣ comment ላይ ሀሳባችሁን መጻፍ፣ ቅድም የጠየኳችሁ ጥያቄ አለ በራስ መተማመንን በተመለከተ እንድሰራላችሁ ከፈለጋችሁም ስሪልን ብላችሁ ጻፉልኝ። በቀጣይም በሌላ ቆንጆ ቪዲዮ እመጣለሁ። ወዳጆቻችሁም share ማድረግ እንዳይረሳ። እያበረታታችሁኝ ስለሆነ በጣም አድርጌ አመሰግናለሁ። ሁላችሁንም ወዳችኋለሁ። በቀጣይም እንደዚሁ በሌላ ቆንጆ ፕሮግራም እስከምንገናኝ ሰላም ቆዩልኝ።